አዎ አግኝቼዋለሁ።
ማየት እችላለሁ? እባክህ አሳይ።
ይኸው አንድ ሶስት ፎቶ ነው ያገኘሁት።
ሀሴትዬ፣ አዎ ራሷ ናት። መስቀሉም አለ። ሀሴትዬ ናት።
ምን ሆነሻል? እያለቀሽ ነው እንዴ? አታልቅሽ፣ አታልቅሽ። ተይ ትንሽ ቁጭ
ወይኔ ልጄ፣ ለካ አጠገብሽ ሆኜ ነው ስበላ።
ሀንዬ ታውቆሻል። የምርመራ ውጤት እኮ አንቺ ልጃችን እንደሆንሽ እንደሚያሳይ እርግጠኛ እየሆንሽ እኮ ነው እያወራሽን ያለሽው።
እኔ ምንም የዋሸሁት ነገር ስለሌለ እንደዛ ይሆናል ብዬ ገምታለሁ።
ይኸውልሽ አንቺ ምንም ነገር አትጨነቂ። እኛ እውነታው እንዲወጣ ብቻ ነው እንጂ የምንፈልገው ሁሉም ነገር አንቺ በፈለግሽው መንገድ ነው እሺ የምናደርገው።
በጣም አመሰግናለሁ ጋሼ። አሁን መሄድ እንችላለን።
እሺ እኔ ልጅ ነይ።
የሰው ነገር ብሰማ ኖሮ እኮ እንደዚህ አልወረድም ነበር። ወይኔ ልጄ፣ አንዬ ልጄ፣ በድዬሻለሁ አንዬ ልጄ።
እባክሽ መጀመሪያ ትንሽ ተረጋጊ።
አሁን እኔ እናት ነኝ ወይ?
እባክሽ እባክሽ
ንገረኝ።
አክስቴ ወዴት ነው የማመልጠው? Hello hello hello፣ አክስቴ።
Surprise!
ሁሉም ነገር እንደጠበቅነው ሆኗል። ሰላምዬ፣ ምናሴም ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናችሁ።
አባዬ እውነቷን ነው።
እንዴ ታዲያ ሀንዬ እስከ ዛሬ ያለችው በጠቅላላ እውነት ነው። የዋሸችው እርግብ ናት።
ወይኔ አባቴ! ጋሼ!
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ወይዘሪት ሜላት ልጇን በማግኘቷና ልጇ ሀና እንደሆነች በማወቋ የተደሰታችሁ ሁላችሁም like በማድረግ ቪዲዮን እንድትጀምሩት እላችኋለሁ። ለዘመናት እንቆቅልሽ ሆኖ የቆየባት የልጅነት ጥያቄ እንዲሁም ደግሞ የእናትነት ጥያቄ ዛሬ ላይ መልስ አግኝቷል። ሀና የወይዘሪት ሜላት ልጅ ሆና ተገኝታለች። ወይዘሪት ሜላትም ይህንን ነገር አውቃለች። ወይዘሪት ባዩሽም እንግዲህ ጥቃት አድርሳባታለች ማለት ነው። የሰራችው አስነዋሪና አስጸያፊ ድርጊት ማያስደስት ቢሆንም በስተመጨረሻ ወይዘሪት ባዩሽ የገዛ ጓደኛዋን በጠርሙስ ፈንክታታለች ማለት ነው። አቶ መስፍን ባደረጉት የድብቅ ምርመራ ምክንያት እንግዲህ ልጅና እናት መሆናቸውን እንዲሁም ደግሞ እሳቸውም አባት ለሀና መሆናቸውን አረጋግጠው እነ መናሴም ሰላም የሚሆኑ እህታቸውን እንዳገኙ ሀናን እጅግ በጣም ተደስተዋል። ከመጀመሪያውም ምንም ጥርጣሬ ያልነበራቸው መናሴ እንዲሁም ሰላም፣ ሌሎቹም ሁላቸውም ቤተሰቦች ሁሉም ሀና እህታችን ናት፣ ልጄ ናት ሲል ወይዘሪት ሜላት ነበረች ለዘመናት ስትቃወም የነበረችው ማለት ነው። ወይዘሪት ሜላት የተቃወመችበት ብዙ ምክንያቶች ቢኖሩም ከነዚህ ጥቂቱ መስቀልና ፎቶውን ይዛ የመጣችቷን እርግብ በማየቷ ነበር። አቶ ኖላዊና እንዲሁም ደግሞ ወይዘሪት ባዩሽ በድብቅ ፎቶግራፉ ከደሴ እንዲመጣ ካስደረጉ በኋላ እጅግ በጣም ደስ የሚለው ነገር ምንድን ነው? ሀና ልጇ መሆኗን የድሮ የልጅነት ፎቶዋን ስትመለከት እናት አይደለች። ከዚህ ቀደም ፎቶግራፎች የነበሩት ከቤት ውስጥ ስለጠፉ ስለተዘረፉ ከአቶ ኖላዊ በዛ ምክንያት ከደሴ ያስመጥተውላት ያየችውን ፎቶ ማመን አቅቷት ራሷን ስታ ራሷን ጥላ ስታለቅስ እያየናት ነበር። እጅግ በጣም ነበረ የምታሳዝነው። አቶ ኖላዊም ፈጣሪ የተመሰገነ ይሁን፣ አታልቅሽ፣ በቃ ይሄው አሁን እኮ በቃ ከልጅሽ ጋር ተገናኘሽ በማለት እጅግ በጣም ደስ ብሏቸው እሳቸውም ፈጣሪን እያመሰገኑ እሷም ደግሞ ያየችውን ነገር ማመን አቅቷት እያለቀሰች በቃ ወደ ቤት ልሂድ፣ እኔም ወደ ቤት ልሂድ እያለች እጅግ በጣም የሚገርም ነበረ። ወይዘሪት ባዩሽ በመሀል ላይ ደውላላት ነበረ። የተፈጠረውን ታያት ትጠይቅኝ እርግብ ጉድ አደረገችኝ ስትላት በእርግጠኝነት ያሰበችው ወይዘሪት ሜላት ጓደኛዋና ምርጥ አሳቢዋ እንዲሁም ደግሞ በጣም ብዙ የምትቆረቆርላት ብዙ የምታደርግላት መልካም ጓደኛዋ አድርጋ በማሰቧ ምክንያት ነበር ይህን ነገር የነገረቻት። ምክንያቱም አቶ ኖላዊ የጓደኛዋን መሰሪነት ቢነግሯት ነበረ ወይዘሪት ሜላት አትሸወድም ነበረ። እንደዚህ አይነት ጥቃትም አያደርስባት ይችል ነበር ማለት ነው። ከወይዘሪት ሜላት የሰማችው የእርግብ አዋረደችኝ ስትላት እጅግ በጣም ነበረ የደነገጠችው። ባዩሽ የጠረጠረችው ነገር እውነት ሆኗል ማለት ነው። ምክንያቱም ደግሞ ፎቶውን ሊመጣ ከደሴ ሄዷል ያለችው ነገር ፎቶ ምናምን ሲሉ ነበር ብላ እርግብ ስለነገረቻት ጫፉንም ቢሆን ይህንን ተመርክዛ ነበረ እርግብን በአስቸኳይ ከቤት እንድትወጪ ያለቻት የነበረ። ወደ እርግብ ስትደውልም እርግብ የምትበላውን ምግብ ከጠረጴዛው ላይ በቁሟ ነበር የጣለችው። እጅግ በጣም ደንግጣለች። የምትሄድበትን መንገድ ራሷ አታውቅም ነበር። ምክንያቱም እሷ ገና ከዚህ በኋላ እነ ሰላምን ከቤት አስወጣቸዋለሁ እያለች ስትዝትባቸው ነበር የሰነበተችው። እጅግ በጣም በሚያሳፍር ሁኔታ የቤት ሰራተኛዋን ሳይቀር ስታንገላታት፣ ሰላምን ሳይቀር በገዛ ቤታቸው ስታንቋሽሻቸው፣ መተኛ ስታሳጣቸው የሰነበተችው እርግብ አሁን ላይ ግን የምትበላውን ምግብ እንኳን በአግባቡ መያዝ አቅቷት ሳህኑ ከእጇ ላይ አምልጧት ሲወድቅ ነበረ። ከዛም ባሻገር ቀጥታ ወደ መኝታ ቤት ሂዳ ተገዝቶልኛል፣ ተቀምጦልኛል በስሜ ቤት እንዲሁም ደግሞ የመጋረጃ ሱቆች ከፍታላት ስለነበር ወይዘሪት ሜላት ያንን ነገር ለማየት ነበረ እየሮጠች የሄደችው ወደ መኝታ ቤት። እሱን ለማግኘት ስትሞክር የለም፣ ከቦታው ላይ አልተቀመጠም። ያገኘችው ሱቁም ቢሆን በወይዘሪት ሜላት ስም የተቀመጠ መሆኑን እንዲሁም ደግሞ የተከፈተላት ሱቅ ቢሆንም በወይዘሪት ሜላት ስም መቀመጡን እንዲሁም ደግሞ ቤቱ የተባለውም ነገር በፍጹም በጭራሽም ቤት የሚባል ነገር በእሷ በስሟ እንደሌለ ስታይ እጅግ በጣም እየተናደደች ሌሎች ነገሮችን የመሳቢያዎችን እየሳበች ስትሞካከራቸው እያየን ነበረ። ከአጠገቧም አንድ ነገር አግኝታ ነበር፣ የታሸገ ወረቀት። እሱንም ክፍት አድርጋ ስታየው ወርቆቿ ነበሩ። የወይዘሪት ሜላትን ወርቆችን ስብስብስብ አድርጋ በሻንጣዋ ላይ ለማስገባት ስትሞክር አይተናት ነበረ። ሌላው የቀራትን ነገር ይዛ ኮፍያዋን ለብሳ ሻንጣዋን አንግታ ልትወጣ ስትል ወይዘሪት ሜላት የልጇን ፎቶ የሀናን ፎቶ ይዛ ወደ ቤት ስትገባ ነበር የተገናኙት ከመኝታ ቤት በር ላይ። ከዛም በኋላ ግን እጅግ በጣም ነበረ እንዴት እንዴት የልጄን ታሪክ ትሰርቂያለሽ? ለምን ለምን እንዲያደረግሽ በማለት እሷም አንገቷን ይዛ በምትታገላት ሰዓት ነበረ ሁኔታው ደስ ያላላት ወይዘሪት ባዩሽ ከቤቷ ከች ያለችባት። በዛ ሰዓትም እጅግ በጣም ተናዳ ስለነበረ ከኩሽና ገብታ አንድ ጠርሙስ አመጣችና ወይዘሪት ሜላትን ከኋላዋ ሆና ሳታያት መታቻት ማለት ነው። እጅግ በጣም ነው የሚያሳዝነው። ወይዘሪት ባዩሽና እንዲሁም ደግሞ ወይዘሪት ሜላት ትልቅ ታሪክ ወደኋላ ሲመለስ በጣም ብዙ life ያሳለፉ ሁለት ጓደኛሞች በትምህርት ቤት ዘመን ጀምረው አንድ ላይ የነበሩ አንድ ሰፈር የኖሩ በጣም ብዙ ነገሮችን ያሳለፉ ነበሩ ማለት ነው። በዚህ ሰዓት ላይ ጓደኝነት ተከድታ እንደዚህ አይነት አስጸያፊ ድርጊት የተፈጸመባት ሜላት ይሄን ሁሉ ሳታይ የልጇን ሀና መሆኗን ብቻ እንደሰማች እንግዲህ በህይወት ትኖር ይሆን ወይስ ደግሞ ትሞት ይሆን የሚለው እጅግ በጣም ያሳስባል ማለት ነው። ቀጣይ ክፍልን የምናየው ይሆናል። ወይዘሪት ሜላት እጅግ በጣም ጠንካራና በልጆቿ የመጣባትን የማትምር ርህራሄ የሌላት ስትሆን ወይዘሪት ሜላት ብዙ ነገሮችን በሀና የተነሳ አሳልፋለች። ልጇን ለጠንቋይ ገብራ ነው እሷ እዚህ ሀብት ማማ ላይ የተቀመጠችው። ይሄ ሁሉ ድርጅቱ፣ መኪናው እንዲሁም ደግሞ በቃ እንደዚህ አይነት ዘንጣ የምትኖረው ልጇን ለጠንቋይ ገብራ ነው እየተባለች የኖረችበትን ዘመን ወደኋላ ማስታወስ ከባድ አይሆንም ማለት ነው። እጅግ በጣም ጠንካራ እናት ናት። ወይዘሪት ሜላትን ድል እንዲገጥማት እንድትነሳ እኛም ምኞታችን ነው። ከሷ ብዙ ተምረናል። እኛ ከወይዘሪት ሜላት እንዲሁም ደግሞ ከወይዘሪት ባዩሽ እንዴት አይነት ጓደኝነት ከእንደዚህ አይነት ጓደኝነት ፈጣሪ ሰውረን እያልን በዚህ አበቃሁኝ። ሌላውን ቀጣዩን ክፍል ደግሞ በሚቀጥለው ይዤላችሁ እመጣለሁ። እስከዛው መልካም ጊዜን ተመኘሁላችሁ። ከተመቻችሁ like፣ subscribe እያደረጋችሁ የቤተሰባችን አባል ይሁኑ ማለት ነው። እንወዳችኋለን። መልካም ቆይታ።